إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخوة الإيمان، إنه لا فخر لنا إلا بالإيمان، ولا عزة ولا كرامة إلا بطاعة الرحمن. يقول ربنا تبارك وتعالى في كتابه الكريم: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. الله سبحانه وتعالى በተከበረው ቁርአኑ እንደዚህ ይላል፣ يا أيها الناس እናንተ የሰው ልጆች ሆይ፣ إنا خلقناكم እኛ እናንተን ፈጥረናችኋል፣ من ذكر وأنثى وجعلناكم شعوبا وقبائل ከወንድና ከሴት አድርገን ፈጥረናችኋል። وجعلناكم شعوبا وقبائل لتعارفوا እንዲሁም ደግሞ እናንተ መሃል ጎሳና ዘሮችን አድርገናል። ነገር ግን የተደረገበት ምክንያት ሊተዓረፉ ልትተዋወቁ ብቻና ብቻ ነው አለ አላህ Subhanahu Wa Ta'ala። ዑለማዎች እዚህ ጋር ምን ይላሉ? ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ የሚለው ጋር ሊተዓረፉ ላ ሊተተፋኸሩ ይላሉ። ልትተዋወቁ ብቻ። አላህ Subhanahu Wa Ta'ala መካከላችን ጎሳን ያደረገው፣ መካከላችን የዘር ግንኙነት ያደረገው ልንተዋወቅ አንዱ ዝምድናውን አውቆ ሊቀጥል ብቻ ነው እንጂ አንዱ ከአንደኛው ዘር እበልጣለሁ ብሎ ወይንም ደግሞ አባቴ የዚህ ጎሳ ነው የዚህ ዘር ነው ብሎ ወይንም ደግሞ የኔ ጎሳ የተከበረና አለቆች ናቸው በማለት በአባቶቹ ሊኮራ አይደለም። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደ አላሂ አትቃኩም። እናንተም መሃል ደግሞ የተከበረ ሰው ብሎ ማለት አትቃኩም አላህን Subhanahu Wa Ta'ala የሚፈራው ነው አለ አላህ Subhanahu Wa Ta'ala። ኢነ አላህ ዓሊሙን ኸቢር። አላህ Subhanahu Wa Ta'ala ባሮቹ መሃል ፍጥረታቶች መሃል ዘርን ያደረገው ጎሳን ያደረገው እነሱ መሃል ሊተዋወቁ ብቻና ብቻ ነው። በዛ ሊኩራሩና ዝናቸውን ሊያሳውቁ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ተዓለሙ ሚን አንሳቢኩም ማ ተሲሉነ ቢሂ አርሓመኩም። ከዘራችሁና ከጎሳችሁ ተማሩ፣ ዘራችሁን እወቁ ተማሩ። ማ ተሲሉነ ቢሂ አርሓመኩም ዝምድናችሁን የምትቀጥሉበት ያህል ብቻ እንጂ አንተ ጎሳህን አውቀህ የአባቶችህን ዘር ወይንም ደግሞ ደምስርህን አውቀህ ወደ ላይ በዛ ልትኩራራና የበላይነት ሊሰማህ ሳይሆን በዛ ባወቅከው ያህል ዝምድናህን ልትቀጥል ብቻና ብቻ ነው። ፈኢነ አልዓሰቢያ፣ ዓሰቢያ ብሎ ማለት አሁን ያለንበት ኡማ ወይንም ደግሞ ያለንበት ዘመን ሙስሊሞች የተፈተኑበት ነገር ብሎ ማለት ዘረኝነት ብሎ ማለት ነው። አልዓሰቢየቱል ቀቢልያ ይሏታል። በአንድ ሰው በጎሳና በዘር ሐረጉ መኩራራቱ፣ ያህንን ነገር እየጠቀሰ ያህንን ነገር ዝና አድርጎ እንደ መኩራራት ሲል ይህ ትልቅ የተባለ ሙሲባና ፈተና ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሰሚዕቱሙሁ የድዑ ቢዳዕወ አልጃሂልያ ፈአዕቡሁ ቢሀኒ አቢሂ ወላ ተከኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን ሰሚዕቱሙሁ እናንተ የሰማችሁት የጃሂልያን ዝና እየጠቀሰ ወደ ጃሂልያ ጥሪ የሚጣራ የሆነ ሰውን የሰማችሁት የአባቴ ዘር እንደዚህ ነው፣ የአባቴ ጎሳ ይህ ነበር፣ የተከበረ ነው እያለ እየጠቀሰ የሚኩራራ የሰማችሁት ፈአዕቡሁ ቢሀኒ አቢሂ ወላ ተከኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በአባቱ እንትን እንደቆሸሸ ንገሩት፣ የአባትህን እንትን እንደዚህ አድርግ ብላችሁ አንቋሹት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ተከኑ ኪናያን አትጠቀሙ፣ እንደዚህ ነገርን እንደዚህ አድርግ ብላችሁ በግልጹ ስደቡት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓሰቢያ ትልቅ የተባለ ቆሻሻ እንደሆነ በዚህ ያመላክታል። ከዕለታት አንድ ቀን አነ አልሙሃጅረ ከሰዓ አንሳሪያን፣ አንሳሪ የተባለውን ከሙሃጅር ከሆነው ሰሓቢ አንሳሪዩን መታው፣ በእጁ መቀመጫውን ሲመታው በዛን ሰዓት ይህ አንሳሪው ተቆጥቶ ያ ሊልአንሳር ብሎ ተጣራ። አንሳሮች ሆይ ይህ ሙሃጅር ስደት አድርጎ ወደ መዲና የመጣው ሰውዬ እኔ ላይ ድንበር እያለፈ ነው በማለት ሙሃጅሮችን ተጣራ። አው አንሳሮችን በሚጣራ ሰዓት ይህ ሙሃጅሮም ያ ሊልሙሃጅሪን ብሎ ሙሃጅሮቹን ተጣራ። ከዛ በኋላ ሰሓቦች መሃል አንሳሮችና እንዲሁም ደግሞ ሙሃጅሮች መሃል ትልቅ የተባለ ፊትና ትልቅ የተባለ ጥልን ተፈጠረ። ነቢዩ ዓለይሂ ሰላቱ ወሰላም በዛን ሰዓት ወጡና አቢዳዕወ አልጃሂልየቲ ወአነ በይነ አዝሁሪኩም ደዑሃ ፈኢነሃ ሙንቲና አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጃሂልያ ጥሪ ትጠራራላችሁ እንዴ? እኔ መካከላችሁ እያለሁ የአላህ ስብሓነ ወተዓላ ንግግር ቁርአን መሃላችሁ እያለ እኔ እናንተ መሃል እያለሁ እንጂ በጃሂልያ ጥሪ ትጠራራላችሁ እንዴ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደዑሃ ፈኢነሃ ሙንቲና፣ ተዋት እሷማ የጠነባችና ግምናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓሰቢያ ማ ደኸለት ፊ ኡመትን ኢላ ፈረቀትሁ ولا في قوي إلا أضعفته ولا في كثير إلا قللته بل ولا في صالح إلا أفسدته። عصبية ዘረኝነት ብሎ መሃል አው ዘረኝነት ብሎ ማለት አንድ ሰው መሃል ከገባ ኡማዎች መሃል ከሰፈረ የሙስሊሞችን ስብስብ የሚበትን ብሎ ማለት ይህ ዘረኝነት ነው። ብዙ የተባለውን ስብስብ ትንሽ ያደርገዋል። በል እንደውም ሳሊሕ የተባለውን ሰውዬ ጥሩ ሰው ነው የሚባለውን የሆነው ሰውዬ በዘር ሲጠቃና በዘረኝነት ሲግማማና ሲጠነባ ታየዋለህ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ለይሰ ሚና መን ደዓ ኢላ ዐሰቢያ ወለይሰ ሚና መን ቃተለ ዐላ ዐሰቢያ። በሌላው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ቁቲለ ተሕተ ራየትን ዕምያ يقاتل للعصبية ويدعو لعصبة له ووالى لعصبة مات ميتة جاهلية، وفي رواية فقتلة جاهلية። ለዘሩ ወይንም ደሞ ለዝናው ለጎሳው ብሎ ዲፋዕ እያደረገ እየተከላከለ አንድ ሰው ሲጋደል ቢገደል አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈቅትለቱን ጃሂልያ የጃሂልያ የሆነ ግድያን ነው የተገደለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለይሰ ሚና መን ደዓ ኢላ ዐሰቢያ፣ ወደ ዐሰቢያና ወደ ዘረኝነት የተጣራ የሆነ ሰው ከኛ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለይሰ ሚና መን ደዓ ኢላ ዐሰቢያ፣ ወደ ዐሰቢያ የተጣራም ከኛ አይደለም። ወለይሰ ሚና መን ቃተለ ሊልዐሰቢያ፣ ለዐሰቢያ ለዘረኝነትም ብሎ የተጋደለ ለኛ አይደለም ከኛ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله قد أذهب عنكم عبية الجاهلية وفخرها بالآباء إنما هو مؤمن تقي أو فاجر شقي።
الناس بنو آدم وآدم من تراب አሉ ነቢዩ عليه الصلاة والسلام። إن الله قد أذهب عنكم አላህ سبحانه وتعالى ከእናንተን ወስዷል፣ ከእናንተን አንስቷል፣ ከእናንተ መሃል አውጥቶላችኋል አሉ ነቢዩ عليه الصلاة والسلام። عبية الجاهلية وفخرها بالآباء የጃሂልያን ጨለማ የጃሂልያን አይነ ስውርነት ከእናንተ አውጥቶላችኋል አሉ ነቢዩ عليه الصلاة والسلام። وفخرها بالآباء እንዲሁም በአባቶች መኩራራት የአባቶችንም ዝና እየጠቀሱ መኩራራት አላህ ስብሓነሁ ወተዓላ ከእናንተ መሃል አንስቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነማ ሁወ ሙእሚኑን ተቂይ፣ አው ሙእሚን ሆኖ አንድ ሰው አላህ ስብሓነሁ ወተዓላን የሚያመልክ የሚገዛ አላህን የሚፈራ የሆነ ሰው ሆኖ ሊከበር ነው። አው ፋጅሩን ሸቂይ ወይንም ደግሞ አላህን ስብሓነሁ ወተዓላን የሚያምጽ የሆነ ሰው ሆኖ እድለቢስ ይሆናል እንጂ ከዛ ውጪ ያለው ማንም በዘሩና በአባቱ ሊከበር አይችልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን በጠአ ቢሂ ዐመሉሁ አንድ ሰው ስራው ወደ ኋላ ያዘገየው የሆነ ሰው ያኒ አላህን ስብሓነሁ ወተዓላን የማያመልክ የማይገዛ የሆነ ሰው ወደ አላህ ስብሓነሁ ወተዓላ ምህረትና ጀነት የማይሽቀዳደም የሆነ ሰው ስራው ወደ ኋላ ካስቀረው ለም ዩስሪዕ ቢሂ ነሰቡሁ ጎሳውና ዘሩ ወደፊት አያስቀድመውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ የምትረዳው አንድ ሰው የሚከበረው የላቀ ደረጃ የሚኖረው በእውቀቱ አላህ ስብሓነሁ ወተዓላን በማምለኩ አላህን ስብሓነሁ ወተዓላን በመፍራቱ ብቻና ብቻ ነው እንጂ አንድ ሰው በጎሳው በዘር ሐረጉ ሊኩራራና ወይንም ደግሞ በዛ ደረጃና ቦታ ሊሰጠው አይችልም። ኑሲባ ኢላ ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ አነሁ ቃል አዩሃ አልፋኺሩ ጀህለን ቢነሰብ፣ አዩሃ አልፋኺሩ ጀህለን ቢነሰብ አለ ዓሊይ ብን አቢ ጣሊብ። አንተ እከሌ ሆይ በጅህልናና ባለማወቅህ በዘር ሐረግህ የምትኩራራው የሆንከው ሰው ሆይ ኢነመ ናሱ ሊኡምን ወሊአብ የሰው ልጆችማ የተፈጠሩት ከአባትና ከእናት ነው። አተራሁም ኹሊቁ ሚን ፊደትን አም ተራሁም አተራሁም ኹሊቁ ሚን ፊደትን አም ኑሓስን አም ሐዲድን አም ዘሀብ የተፈጠሩ ይመስልሃል እንዴ? ከወርቅ ወይንም ደግሞ ከነሐስ ከብረት ወይንም ከወርቅ የተፈጠረው ይመስልሃል እንዴ? በል ተራሁም ኹሊቁ ሚን ጢነትን እንዲሁም የተፈጠሩትማ ከዛ ጭቃ ነው የተፈጠሩት። ሊኩራራ አይገባውም ማለት ነው አንድ ሰው። አዩሃ አልፋኺሩ ጀህለን ቢነሰብ ኢነመ ናሱ ሊኡምን ወሊአብ هل تراهم خلقوا من فضة هل تراهم خلقوا من فضة أم نحاس أم حديد أم ذهب بل تراهم خلقوا من طينة ليس غير اللحم وعظم وعصب። አንድ ሰው በዘሩ ሊኩራራና ወይንም ደግሞ የተከበሩ ከሱ በፊት በቀደምተው በቀደሙ አያቶቹ እነሱን እየጠቀሰ ሊኩራራና በእነሱ እየጠቀሰ የበላይነት ሊሰማው ዝናውን በዛ ግልጽ ሊያደርግ ይህ የጃሂልያ አካሄድ ነው። ከዕለታት አንድ ቀን ሰሓቢዩን ጀሊል ለቢላል ብን ረባሕ ረዲየላሁ ተዓላ ዐንሁ ምን አለው? ያ የብነ ሰውዳ አለው ለቢላል ብን ረባሕ፣ የብነ ሰውዳ አንተ የጥቁሯ ልጅ ሆይ አለው። ቢማና ከሐበሻ ስለነበሩ ጥቋቁሮች ስለነበሩ አንተ የዛች የጥቁሯ ሴት ልጅ ሆይ ብሎ ሲናገር በዛን ሰዓት ቢላል ብን ረባሕ ረዲየላሁ ተዓላ ዐንሁ ተቆጥቶ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሄደ። ቢላል ብን ረባሕ ለነቢዩ ዓለይሂ ሰላቱ ወሰላም ስሞታውን ሲያቀርብ ነቢዩ ዓለይሂ ሰላቱ ወሰላም ከባድ የተባለን ቁጣ ተቆጡ። አዐየርተሁ ቢኡሚህ ኢነከ እምሩኡን ፊከ ጃሂልያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በእናቱ አነወርከው እንዴ? እናትህ እንደዚህ የሆነችዋ ብለህ ጠራኸው እንዴ? በማለት ነቢዩ ዓለይሂ ሰላቱ ወሰላም ተቆጥተው ተናግረው ኢነከ እምሩኡን ፊከ ጃሂልያ አንተማ የጃሂልያ ቅሬት ያለብህ ነገር ቀርቶብሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ዘረኝነት ከጃሂልያ ነው። አንድ ሰው ዐሰቢያ ብሎ ማለት ውስጡ ላይ ካለ የጃሂልያ ቅሬት ውስጡ ላይ ቅሬት አለ። ውስጡ የቀረ ነገር ከጃሂልያ ነገር አለ። ኢማኑ ሙሉ አይደለም ማለት ነው። ዘረኝነት ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበሩት ጁሃላዎች ጃሂልያ ላይ ይኖሩበት የነበረው ነገር ነው። በዛም ደግሞ አንደኛው ሲያወድሳቸው ምን ይላል? ላ የስአሉነ አኻሁም ሒነ የንዱብሁም ፊ ናኢባት ዐላ ማ ቃለ ቡርሃና። ወንድማቸውን አይጠይቁትም አለ። ቢማና ጃሂልያ ላይ ፊማ የንዱብሁም በሚጠራቸው ነገር ቢማና ተበድያለው እቺ ጎሳ በደለችኝ ብሎ ስለተናገረ ብቻ ያለምንም መጠየቅ የኛ ጎሳ የኛ ዘር ተነክቷል በማለት እነሱ ተነስተው እነዛ ጎሳዎችን ይጋደሉ ነበር ብሎ ማለት ነው። አንድ ሰው በዚህ ዐሰቢያ ውስጡ ላይ ካለ ወደ ከፋ ነገር ይመራዋል፣ ወደ ከፋ ነገር ይወስደዋል። ካሁኑ ልባችንን ልናጠራና ልባችንን ልናጸዳ ይገባናል። ለዚህ ቆሻሻና ጥንብ ከተባለው በሽታ፣ ቆሻሻና ጥንብ ከተባለው ዘረኝነት ልባችንን ልናጸዳ ይገባናል። ኢነማ ሁወ ሙእሚኑን ተቂይ አው ፋጅሩን ሸቂይ። አንድ ሰው ሙእሚን በመሆኑ አላህ Subhanahu Wa Ta'ala ዘንድ ደረጃን ያገኛል። እንዲሁም ደግሞ አላህን በማመፁ ዝቅጠትና የወደቀውን ቦታ ያገኛል፣ እዛም ቦታ ይረገጣል ብሎ ማለት ነው። አላህን ባመፀ ቁጥር አንድ ሰው ይናቃል፣ አላህን ባመለከ ቁጥር አንድ ሰው ይከበራል እንጂ በዘሩና ወይንም ደግሞ ባለው ዝና በቀደምቶች አባቶቹና አያቶቹ በዛ አንድ ሰው ሊከበርና የላቀ ቦታ ደረጃ ሊሰጠው አይችልም። ልባችንን ከምቀኝነት እናጽዳ። መሐከላችን እኹዋን እንፍጠር። መሐከላችን መሐባን እንፍጠር። ውዴታን መሐከላችን አድርገን ዘረኝነትን ከኛ መሃል አውጥተን ልንጥል ይገባናል። فإن الأخوة الإيمانية تفوق جميع الصلات። አንድ ሰው ለአላህ Subhanahu Wa Ta'ala ብሎ ከተዋደደ ያለምንም ግንኙነት ያለምንም የሚያገናኘው ነገር አንድ ሰው ለአላህ Subhanahu Wa Ta'ala ብሎ ከተዋደደ ከዛ ውጪ ለተዋደዱ ነገራቶችን በአጠቃላይ ይበልጣል። በብርም ይሁን የተዋደዱት ነገ ያ ብር ሲጠፋ ይጣላሉ። በሌላም ነገር የተዋደዱት ነገ ያ ነገር ሲጠፋ ይጣላሉ። አማ አንድ ሰው አላህ Subhanahu Wa Ta'alaን ይዞ ለአላህ Subhanahu Wa Ta'ala ብሎ ከተዋደደ፣ ለአላህ Subhanahu Wa Ta'ala ብሎ ከተሳሰረ መተሳሰሩ እስከ መጨረሻው ይቀጥላል ማለት ነው። ነስአሉ አላህ ተባረከ ወተዓላ የጅዐለና ሚነ الذين يستمعون القول فيتبعون أحسنه والحمد لله رب العالمين.